በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። እግዚአብሔር ታላቅ አምላክ፣ እግዚአብሔርን መጠበቅ በዮሴፍ ሕይወት የሚል ነው። ዘፍጥረት ምዕራፍ 30 ቁጥር 22 ላይ እግዚአብሔር ራሔልን አሰበ፣ እግዚአብሔርም ተለመናት፣ ማኅፀኗን ከፈተላት ይላል። ዘፍጥረት ምዕራፍ 37 ቁጥር 2 ላይ የያዕቆብም ትውልድ ይህ ነው። ዮሴፍ የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎች ይጠብቅ ነበር። እርሱም ከአባቱ ሚስቶች ከባላና ከዘለፋ ልጆች ጋር ሳለ ብላቴና ነበረ። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ እያለ ይናገራል። ሌላው ዘፍጥረት ምዕራፍ 37 ቁጥር 3 ላይ ደግሞ እስራኤል ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበረ፣ እርሱም በሽምግልና የወለደው ነበርና በብዙ ኅብር ያጌጠች ቀሚስ አደረገለት ይላል። በዚሁ ዘፍጥረት ምዕራፍ 37 ቁጥር 5 ላይ ዮሴፍም ሕልምን አለመ፣ ለወንድሞቹም ነገራቸው፣ እነርሱም እንደገና በብዙ ጠሉት። እንዲህ እያለ ይናገራል። ዮሴፍ እግዚአብሔርን መጠበቅ በእምነት በትዕግስትና በእግዚአብሔር ጊዜ በመታመን በፍትህ መጓደል ወቅት እግዚአብሔርን ይጠብቅ የነበረ ሰው እንደነበር መጽሐፍ ቅዱስ ይነግረናል። ወዴትም ቦታ በሄደበት ቦታ ሁሉ ግን የእግዚአብሔር ቃል ሲነግረን እግዚአብሔርም ከዮሴፍ ጋር ነበረ ይላል። እግዚአብሔርም ከዮሴፍ ጋር ነበረ። እነዚህ ነገሮች ቢኖሩም ጌታ ከእርሱ ጋር የነበረ ሰው እንደገናም በእግዚአብሔር ጸንቶ የኖረ ልዩ ሰው ነው። እግዚአብሔር ሞገስን ሰጠው እና ሌሎችም በታማኝነት እንዲያገለግል የእግዚአብሔርን ዓላማ ሲጠብቅ በመጨረሻም በግብፅ ስልጣን ላይ እንዲወጣ ሆኗል። ዮሴፍ እግዚአብሔርን ሲጠብቅ የነበረው በጣም ቁልፍ የሆኑ ነገሮች አንደኛ በመከራ ውስጥ የጸና እምነት ነበረው። ለባርነት ከተሸጠ በኋላ የሐሰት ውንጀላና እስራት ቢያጋጥመው ዮሴፍ ጽድቁንና እምነቱን በእግዚአብሔር ፊት ጠብቋል። ሁለተኛ የእግዚአብሔር መገኘትና ሞገስ፣ በተለይ እግዚአብሔርም ከዮሴፍ ጋር ነበረ የሚለው ሐረግ በአስቸጋሪ ጉዞ ውስጥ ይታያል። ይህም የእግዚአብሔርን ጽኑ መገኘትና በጠባቂውና በፈርዖን እስር ቤት ውስጥ እንኳን ለዮሴፍ ያሳየው የእግዚአብሔር ሞገስ የተለየ ነው። ሶስተኛ ሌሎችን ማገልገል ነው። ዮሴፍ በመጠባበቅ ላይ እያለ እግዚአብሔር አምላክ የሰጠውን ችሎታ ለሌሎች እስረኞች ሕልምን የመተርጎም ታማኝነቱንና አሳሳቢነቱን በማሳየት ማገልገሉን ቀጠለ። በእግዚአብሔር ጊዜ እመኑ። ጠጅ አሳላፊውም ከእስር ቤት ከተለቀቀ ከ2 ዓመታት የተረሳ ቢሆንም በ2 ዓመታት የተረሳ ቢሆንም ዮሴፍ የሚጠብቀው ጊዜ ከንቱ እንዳልሆነ ነገር ግን የእግዚአብሔር እቅድ አካል መሆኑን በመረዳት በእግዚአብሔር ጊዜ ታምኗል። ሌላው አራተኛ መንፈሳዊ ሽግግርና እድገት ነው። በአስቸጋሪ ሁኔታዎች ውስጥ ያሳለፈው እግዚአብሔር ባህሪውን ያጠራበት እና ከምድራዊ ሁኔታዎች ይልቅ በእግዚአብሔር ላይ ያለውን መንፈሳዊ መታመን ያጸናበት የሽግግር ወቅት ነበረው። ዮሴፍን ስትመለከቱ ሕይወቱ የጀመረው ጉድጓድ ከመጣል ነው። ከዚያ ቀጥሎ ሁለተኛ በመሸጥ ነው። ሶስተኛ ለጽድቅና ለቅድስና ብሎ እግዚአብሔር ለማስከበር ሲል ከጲጢፋራ ሚስት ጋር አልተኛም ብሎ በእስር ቤት ውስጥ ነው። እነዚህ ሶስት በሕይወቱ ቁልፍ የሆኑ ነገሮች ናቸው። በጉድጓድ ውስጥ መጣል፣ መሸጥ፣ በወንድሞቹ መሸጥ እና እንደገናም ደግሞ ለጽድቅ ለቅድስና ብሎ በእስር ቤት ውስጥ መግባት፣ ይሄ የዮሴፍ የሕይወት ገጽታዎቹ ነበሩ። በጣም አስደናቂ የሕይወት ጉዞ በዚህ ከተጓዘ በኋላ ዮሴፍ መጠበቅ ከዓመታት ጥበቃ በኋላ ዮሴፍ የፈርዖንን ሕልም እንዲፈታ እና በግብፅ የስልጣንና የስልጣን ቦታ ላይ እንዲወጣ እግዚአብሔር አደረገው። ይህም የእግዚአብሔር መገኘትና ታማኝነት በሸለቆች ወይም በአስቸጋሪ ሁኔታዎች ውስጥ እንኳን እንደሚገኝ በማሳየት ቤተሰቡንና መላውን ሕዝቡን ከረሃብ እንዲያድን አስችሎታል። እግዚአብሔር ታላቅ አምላክ ስለሆነ እግዚአብሔርን የመጠበቅ ጊዜያቶቹ በእነዚህ በአምስት ነገሮች ላይ የተገመዱ ቢሆኑ ዘፍጥረት ምዕራፍ 40 እስከ 41 ድረስ ያሉት እነዚህ የሕይወት ጉዞዎቹ በዘፍጥረት ምዕራፍ 37 ቁጥር 2 መሰረት ዮሴፍ በ17 ዓመቱ ለባርነት የተሸጠበት ዘመንን እያሰበ ዘፍጥረት ምዕራፍ 41 መጨረሻ ላይ ዮሴፍ 30 ዓመቱ ነበር። 41 46 ላይ ይናገራል። በምዕራፍ 40 እና 41 41 ቁጥር 1 ላይ መጨረሻ መካከል 2 ዓመታት አለፉ። ስለዚህ ከ10 እስከ 11 ዓመታት የዮሴፍ ሕይወት በጶጢፋራ ቤት ውስጥ ወይም በእስር ቤት አሳልፏል። አብዛኛውን ጊዜ በእስር ቤት ያሳለፈ ሳይሆን አይቀርም። ብዙዎቹ የእግዚአብሔር ሰዎች ያለፉበት ጎዳና፣ እግዚአብሔርን የጠበቁበት ዓመታት በጣም ብዙ ዓመታቶች ቢሆኑም ነገር ግን እግዚአብሔር ጊዜ ዘመኑን ቆጥሮ የሚመጣ አምላክ ነው። እግዚአብሔር ለጸሎት የሚጨበጥ መልስ እስኪያሳይ አንድ ወይም 2 ቀን ወይም ደግሞ ሳምንት ወይም አንድ ወር ወይም አንድ ዓመት ወይም ደግሞ ከዚያ ብዙ ዓመታትን ሊያስጠብቅ ቢችልም ነገር ግን እግዚአብሔር ነገርን ሁሉ በጊዜው አድርጎ የሚሰራ አምላክ ነው። እዚህ ቦታ ስንመለከት በጣም አስደናቂ ነገር ከዮሴፍ ሕይወት መጽናናት የምንመለከተው ወደ ስቃይ መውረዱ ለ17 ዓመታት ያህል በመያዣነት እንዲቆይ አድርጎታል። ከዮሴፍ ሕይወት እና ከቅዱሳን መጽሐፍት ሁሉ የምንመለከተው አምስት ነገሮች በተለይ ከዚህ በኋላ ያሉትን ብንዘረዝር ዮሴፍ እግዚአብሔርን በሚጠብቅበት ጊዜ የሆኑት ነገሮች አንደኛው እግዚአብሔርን መጠበቅ ማለት አሁንም አምላካችን እግዚአብሔር መሆኑን ማመን ማለት ነው። ለእኛ ለሕይወታችን ከዮሴፍ ሕይወት ውስጥ የምንማረው እግዚአብሔርን በመጠበቅ ውስጥ የምንመለከተው ነገር ይህንን ነው። እግዚአብሔርን መጠበቅ ማለት አምላካችን እግዚአብሔር መሆኑን ማመን ነው። እግዚአብሔር ስሙ የተባረከ። ዮሴፍ ለጠጅ አሳላፊዎቹ አለቃ እና ለዚያ ለዳቦ ጋጋሪው አለቃ የተናገረውን ቃል ምንም እንኳ መከራ ቢደርስበትም እግዚአብሔር አምላክ እንደሆነ እምነቱን እንዳልተወ በዚህ ውስጥ እንገነዘባለን። ይህ ጭብጥ በመዝሙር ውስጥ ተካቷል። መዝሙር ምዕራፍ 62 ከቁጥር 1 እስከ 2 ድረስ ነፍሴ ዝም ትላለች እና እግዚአብሔርን ብቻ መድኃኒቱም ከእርሱ ዘንድ ናት፣ እርሱ ብቻ አለቴና መድኃኒቴ ነው ይላል። ይህ በአዲሱ ትርጉም ነው የሚናገረው። በመከራ ወቅት ራሳችንን ወይም ሌሎችን ሰዎች ወይም ነገሮችን እግዚአብሔርን ብቻ ወደሚገባ ቦታ ለማስቀመጥ እንፈተናለን። ነገር ግን እግዚአብሔር ሁልጊዜ ታማኝ ሆኖ ለዘላለም ሆኖ ይኖራል። ሁለተኛ፣ እግዚአብሔርን መጠበቅ ማለት ወደ እግዚአብሔር መጮህ ማለት ነው። ልባችን ለእግዚአብሔር በጸሎት በማፍሰስ የሚገኝ ኃይልና ጉልበት እንዳለ ማሰብ። እግዚአብሔርን በትዕግስት ጠበቅኩ፣ ወደ እኔም ዘወር አለ፣ ጩኸቴንም ሰማ። መዝሙር ምዕራፍ 40 ቁጥር 1 ላይ የሚናገረው ክፍል ነው። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ ይላል። ደግሞ ሌላው ክፍል ላይ እግዚአብሔር ስሙ የተባረከ። ሶስተኛ፣ እግዚአብሔርን መጠበቅ ማለት ከጌታ ኃይል ማግኘት፣ ከእግዚአብሔር ኃይል ማግኘት ማለት ነው። በአፈር ውስጥ እንደተተከለ ዘር ከአረንጓዴ የአፈርና ገጽ ሳይሰበር ጥሩ እንደሚዘረጋ ወይም ደግሞ የተኛ የፍራፍሬን ዛፍ ማንኛውንም ፍሬ አካልን ከመቅበር በፊት ንጥረ ምግቦችን እንደሚያስብ በመንፈሳዊ ሕይወታችንም እግዚአብሔር በሚሰጠን ኃይል መሳብ ያለብን መሆኑን ማደግ ያለብን መሆኑን መገንዘብ እንዳለብን መጽሐፍ ቅዱስ አስረግጦ ይነግረናል። እግዚአብሔር ስሙ የተባረከ ይሁን። ኢሳይያስ ምዕራፍ 40 ከቁጥር 30 እስከ 31 ድረስ ያለው ብላቴኖች ይደክማሉ፣ ይታክታሉ፣ ጎበዛዝቱም ተሰነካክለው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይታክቱም እያለ ይናገራል። አራተኛ፣ እግዚአብሔርን መጠበቅ ማለት ባንችልም በእምነት ወደፊት መሄድ ማለት ነው። እኛ ባንችልም ነገር ግን በእምነት ወደፊት መሄድ ማለት ነው። በጣም አስደናቂው ነገር ይሄ ነው። ወደፊት ለመሄድ እግዚአብሔርን ማየት አስፈላጊ ነው። በእምነት እንጂ በማየት አንመላለስም ይላል ጳውሎስ ደግሞ ለቆሮንቶስ ሰዎች ሲጽፍላቸው። አምስተኛና የመጨረሻ እግዚአብሔርን መጠበቅ ማለት እግዚአብሔር ጽናት እና ብስለት እንዲገነባልን መፍቀድ ማለት ነው። በሕይወታችን እግዚአብሔር ጽናትንና ብስለትን እንዲገነባልን ፈቅደን ሕይወታችንን ለእሱ ማስረከብ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ሐዋርያው ያዕቆብ ስለዚህ እውነት እንዲህ ሲል ጽፏል። ወንድሞች፣ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩ። ትዕግስትም ምንም የሚጎድላችሁ ሳይሆን ፍጹማን ትሆኑ ዘንድ ስራውን ይጨርስ እያለ ያዕቆብ ምዕራፍ 1 ከቁጥር 2 እስከ 4 ድረስ ይናገራል። ዮሴፍ በመከራ ጊዜ እግዚአብሔርን ጠብቆ እግዚአብሔር ጠቅላይ ሚኒስትር በማያውቀው ሀገር ውስጥ ጠቅላይ ሚኒስትር እንዲሆን አደረገው። እግዚአብሔር ስሙ የተባረከ ይሁን። ሕይወቱ በጉድጓድ ጀመረ። በመሸጥና በእስር ቤቱ ውስጥ መከራ ማየትን ቢሆንም ነገር ግን ከዚህ በኋላ በግብፅ ምድር ላይ ጠቅላይ ሚኒስትር ይሆን ዘንድ የእስራኤል አምላክ እግዚአብሔር በሌላ በማያውቀው ሀገር ላይ አከበረው፣ ሾመው። ይሄ እግዚአብሔርን በመጠበቅ ዮሴፍን ከፍ ያደረገው አምላክ የኔና የእናንተ አምላክ ነው። እግዚአብሔርን የምትጠብቁ በዓለም ዙሪያ ያላችሁ ሴት ባሪያዎች፣ ወንድ ባሪያዎች እንዲህ ነግራችኋለሁ። ጊዜው ሲደርስ ሁሉን በጊዜው አድርጎ የሚሰራ ጌታ ለእናንተ የክብረት ዘመን አለው። የክብር አምላክ እግዚአብሔር ገናናውና ኃያሉ ንጉሥ ባሪያዎች እንድትረዳ እኔ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም ነገራቸው እንድትሰራ ጸልያለሁ። የክብር አምላክ እግዚአብሔር አንተን መጠበቅ፣ የክብር አምላክ እግዚአብሔር የዘላለም አምላክ ዋጋ እንኳ ቢያስከፍል፣ ነገር ግን የእስራኤል አምላክ እግዚአብሔር አንተ በምትሰጣቸው ጸጋ እየበረቱ የክብር አምላክ እግዚአብሔር ያንተን ጊዜ እንዲጠብቁ ባሪያዎች ጸልያለሁ። የዮሴፍ አምላክ በግብፅ ምድር ላይ ጠቅላይ ሚኒስትር ይሆን ዘንድ ያደረግክ የእስራኤል ቅዱስ እግዚአብሔር ስምህ ብሩክ ይሁን። ስለ ሁሉ ክብር ላንተ በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ክርስቶስ ጌታ።